ያ ነገር እንዲሆን ከፈለግሽ አሁን ሄደን እሱን እናውራው።
አልሄድም፣ እኔ እናንተ ቤት አልሄድም።
አይ ሰላም አትፈልጊም ማለት ነው። አይ እኮ ባሴን ወደ ቤቱ የሚመለሰው እኮ እናንተ ሰላም ስትሆኑ ነው። እናንተ እኮ ሰላም አይደላችሁም አይደለም ባሴ ከዚህ በላይ ምን ልንገርሽ?
እኮ እኛ ምን ልትነግረኝ የጠራኸኝ? እንደዚህ አይነት መፍትሄ ማቅረብ አልነበረብህም። ይሄ ሲጀመር አንተ ጤነኛ ሰው አይደለም። ሲቀጥል ደግሞ ይሄ ሁሉ ነገር የመጣው በአንተ ምክንያት ነው። እሺ
ሰላም ሰላም family ዎች እንዴት ናችሁ? እኔ ያለሁ እንግዲህ ያው በዚህ ሰሞን እየተፈጠረ ያለው ነገር ሁላችሁም አይታችኋል ብዬ አስባለሁ። ሳምንቱ እኛ ጋር ነበር ሀፋፍ ነበር፣ ያው የሰላምም የሚያስጠላም ነገር ምናምን ነበር። ብቻ ብዙዎችም የተደሰቱበት ያው ሁላችንም አብዛኞቻችን የተደሰትንበት አንዳንድ የተፈጠሩ ነገሮች አሉ እና እኛ ጋር ግን ደስ የማይል ነገር ብዙ እየተፈጠረ ያለ ነገር አለና በዚህ ሰሞን ደስ የማይል ብዙ ነገሮች እያየሁ ነው ያለሁት እና እኔም ጋር ደስ የማይሉ ብዙ ነገሮች እየተፈጠሩ ነው ያሉት እና ዛሬ ያንን ነገር ለመቅረፍ ለአንዴና ለመጨረሻ ጊዜ መጥቼላችኋለሁ። ትላንትና የሆነ ቪዲዮ ተለቆ ነበር አይታችኋል። እና ሮያል ፋሚሊ ላይ የተለቀቀ ቪዲዮ ነበርና እዛ ውስጥ አንድ ሰው የከፋው ሰው አለ፣ አይታችኋል ሁላችሁም። ቤዛ ጥሩ mood ውስጥ አይደለም ያለችው እና የሆነ ምክንያት አላት። ቪዲዮ ሁላችሁም አይታችኋል ብዬ ተስፋ አደርጋለሁ። ምክንያቱም እዛ የሆነ ነገር እንትን እያለች ነበር ቤዛ እያለቀሰች ምናምን። በጣም እኔ ቪዲዮ ካየሁ በኋላ በጣም ነው የተረበሽኩት። ምክንያቱም ያው ምንም ያህል ብንጋጭ ምንም እንትን ብንል ያው ሁላችንም ሰዎች ነን፣ ብዙ የሚያሳዝኑ ነገሮች አለንና በጣም ነበር ያሳዘነችኝ ቤዛም ስታለቅስ ምናምን። ግን ምክንያቷ ከዛ ቤት የመውጣቷ ምክንያት ባሴ ነበር ስትል የነበረው ባሴ አይደለም። የዛ ቤት የመውጣቷ ምክንያት ባሴ አይደለም፣ family ው ሰላም ስላልሆነ ነው። ሁላቸውም ሰላም ስላልሆነ ነው እንጂ በባሴ ምክንያት በምናምን እያለች ነው እሷ እንትን ያደረገችውና በባሴ ምክንያት አይደለም፣ እሷ የራሷ ምክንያት አላት። አሁን ሁላቸውም እየተበታተኑ ነው ያሉት። የቀሩት አንድ ሁለት ሰዎች ናቸው። እነሱም በቃ ብቻ ይሄ ነገር አያዋጣም፣ እንደ family ይሄ ነገር አያዋጣችሁም። ዛሬ ቤዚን ላወራት ነው እና ማወራትም ትላንት ባየሁት ነገር ትንሽ ስሜታዊ ስለሆንኩኝ እኔም ያው እሷም ስሜታዊ ሆናለች ምናምን ነገር ከቤት ወጥታለች። ለአንዴና ለመጨረሻ ጊዜ ላውራሽ ምንም ችግር አይፈጠርም ምናምን ብዬ ካሜራውን ላይ እንዳያስኳት አታውቅም ላግኝሽ ብያታለሁ። ያው እሷም ፈቃደኛ ሆናለች እና እሷን አውርቻት እሺ ካለችኝ እኛ ጋር ብትሄዱ ራሱ ግን ይቅር አይለኝም። ምክንያቱም እዛ ባሴ ያለ ምናምን ነገር እኛ ጋር ብንወስዳትና ያው ምክንያቱም በዚህ ሰዓት ብቻዋን ነች ይመስለኛል፣ በማንም ያላት አይመስለኝም። ከዛ family ከወጣች በኋላ ማንም ያለ አይመስለኝምና እኛ ጋር መታ ከኛ ጋር ብትሆን በጣም ደስ ይለኛል። በሌላ ሳይሆን normally ያው ባሴም እኛ ጋር እንደመጣው እሷም መታ እኛ ጋር ብትቆይ ደስ ይለኛል። ብዙ ነገር አወራታለሁኝ ስትመጣ ብዙ የምታዩት ይሆናል። ግን ሁላችሁም ያላወቃችሁት ነገር እሷም ማውራት ያልፈለገችው ትላንትና ማውራት ያልፈለገችው በባሴ ምክንያት ነው ስትል ነበር። በባሴ ምክንያት ማናቸውም በባሴ ምክንያት አይደለም እየተጣሉ ያሉት እና family ዎች ያው እሷም እየመጣች ይመስለኛል ተቃርባለች እና እሷን እንጠብቃታለን። ያው ያለውን ነገር አብረን እናያለን። ያው ሌላ ነገር አይፈጠርም አታስቡ። ያው ለዛሬ ለሰላም ነው፣ ሰላም ለመፍጠር ያህል ነው። ሰላም ቢፈጠር እኔም ሁላችንም ደስ ይለናል። ሰላም ለመፍጠር ያህል ብቻ ነው። እስኪ እንጠብቃት። ቤተሰብ መታለች። ሰላም ይስ እንዴት ነሽ? ይቅርታ እንዳይደብርሽ ካሜራ ይዣለሁ።
እሺ፣ ለምንድን ነው የፈለግከኝ?
ወደዚህ ብትመጪ ይሻልሻልና ትላንት የተፈጠረው ነገር ቪዲዮ ላይ አይቼ ነው የመጣሁት እኔማ። እና ትላንት እንደዛ ሆነሽ ሳይ ትንሽ ቅር አለኝና ዛሬ በቃ ቤዚን ማውራት አለብኝ ማናገር አለብኝ ብዬ ነው የመጣሁትና ላወራሽ ፈልጌ ነው አንዳንድ ነገር።
እኮ በስልክ ያወራኸኝ የሆነ ነገር መፍጠር እፈልጋለሁ ምናምን ብለህ መፍጠር የምትፈልገው ነገር ምንድን ነው?
እኮ ቤዚ ምን መሰለሽ፣ ትላንት በተለቀቀው ቪዲዮ ሁሉም አይቶታል፣ እኔም አይቼዋለሁ እንደሌላው ሰው እና እዛ ቤት ውስጥ ደስተኛ እንዳልሆነች ነው የምታስታውቂ። እና እኔ ዛሬ ያው እንትን ያልኩት ያው ባሴንም ይዤው አልመጣሁም፣ ብቻዬን ነው የመጣሁት። ዛሬ ምን የምፈልገው እኛ ጋር እንድትሄጂ ነው፣ በቃ ባጭሩ ሌላ ነገር አይደለም። እኛ ጋር እንድትሄጂ እፈልጋለሁ። ምክንያቱም ከዛ ቤት ወጥተሻል። ከዛ ቤት የሆነ ያስጣላሽ ነገር እንዳለ ግልጽ ነው፣ ያስታውቃል። በዚህ ሰዓት ብቸኛ ነሽ፣ ብቻሽ ነሽ።
ብቻዬን አይደለሁም።
ማንም የለም። ማን አለ ከአጠገብሽ? ስለዚህ እኛ ጋር ሌላ ነገር እኮ አይደለም፣ just ባሴ እኛ ጋር እንዳለው እኛ ጋር መተሽ
አንተ አመጣጥህ ይሄንን እንደዚህ ነገር ለመፍጠር ነው። አልገባኝም።
ምን ፈጠርኩኝ እኮ ላንቺ በማሰብ እኮ ነው። እኛ ጋር እንድትሆኝ እፈልጋለሁ
ብሎ ማለት ለኔ ማሰብ ነው
እና ላንቺ ክፉ ማሰብ ነው፣ መጥፎ ማሰብ ነው።
አንተ የሆነ ነገር ሲፈጠር ከባሴ ጋር ያ ሁሉ ነገር ሆኖ አንተ ጋር እንዲኖር አድርገህ ምናምን በጣም ብዙ ነገር ፈጠርክ። አሁን ደግሞ እኔ እኮ ማለት ነው የመጣሁት በቃ እንትን እያላችሁ ነው፣ እየተበታተናችሁ ነው ምናምን፣ ውስጣችሁ ያለው ነገር ጥሩ አይደለም እና እናውራና የሆነ መፍትሄ ላይ እንድረስ ምናምን ነገር ስለኝ የሆነ ሰላም ለመፍጠር የሆነ ነገር አስበዋል ማለት ነው ይሄ ልጅ ብዬ ነው።
አሁንም እኮ ሰላም ለመፍጠር እኮ ሌላ ነገር እኮ
ሰላም ለመፍጠር ነው እኔ አንተ ጋር የምኖረው።
ለምን ነገሩን በሌላ ታዞሪዋለሽ? ሰላም ለመፍጠር ነው ያለሽው፣ ብቻሽ ነሽ አይደል? እዛ ደግሞ ባሴ አለ። አይደብርሽም እኮ ወንድምሽ አይደል?
አንድ ነገር ማወቅ ያለብህ ነገር ምን እንደሆነ ታውቃለህ? ለዚህ ሁሉ መንስኤ አንተ ነህ። ምክንያቱ
ምን አደረኩኝ?
ይኸውልህ አሁን የሆነ ነገር በተፈጠረ ቁጥር ከባሴ ጋር የሆነ ነገር አድርጋችሁ ምናምን ነገር okay እሺ ችግር የለውም። እሱ አንተ ጋር መኖር ጀመረ። ከዛ እኛ ጋር መታችሁ ያደረጋችሁትን በጣም ብዙ ነገሮች ታውቃላችሁ። ከዛ ደግሞ እኛ እንደ በዳይ ታየን። ሰው ይዞ እስከ መምጣት ቤት ውስጥ በጣም ብዙ ነገሮችን ማድረግ ምናምን ነገር okay ይለፍ ገብቷል። ዛሬ ላይ እኔ ተመልሰህ መጥተህ በቃ እኔ ነገሮችን አንተ እንዳበላሸው ገብቶ ወይም ደግሞ በቃ ነገሮችን ላስተካክል እና ባሴም ጋር ያለውን ነገር ሰላም ይሁን ምናምን ትላለህ ብዬ የጠበቅኩትና ጭራሽ እዛ ጋር መተሽ ኑሪ ማለት እኮ በጣም እኮ አንተ
ምን መሰለሽ ቢዚ፣ አሁንም በሌላ ነገር ስለተረዳሽ ነው። አሁንም
አንተ
እኔ ቤታችሁ ላይ ለተፈጠረው ነገር አይመለከተኝም
እኮ ተበታትነን ይሄ ብትንትን ብለን እንድንቀርብ ነው ሀሳብ።
እኔ ለምን እፈልጋለሁ የሰው ቤት እንዴት የሰው ቤት እንዲበጠበጥ ለምን እፈልጋለሁ?
ታዲያ እንደዛ ካልሆነ ልጁ ልክ እንዳልሰራ ካወቅክ ለምን ተዋትሎ? አንድ ነገር ልንገርህ አንዋር፣ ባሴን ወደ ነበረበት ትመልስ ማለት የመመለስ ሀሳብ አለህ ብዬ ነው ዛሬ መጥቼ ያ እንደዚህ
እኮ ባሴን ወደ ቤቱ የሚመለሰው እኮ እናንተ ሰላም ስትሆኑ ነው። እናንተ እኮ ሰላም አይደላችሁም። አይደለም ባሴ አንቺ ሞተሻል
እኮ። ሰላም ያልሆነ ነው በባሴ ምክንያት ነው አይደለ?
ባሴ ምን አደረገ?
ምን ማለት ነው? ዛሬ ምን አደረገ ብለህ ትከራከራለህ እኮ ነው
ያረጋችሁት መልስ ነው የሰጠው እሱ። እና እኔ እናንተ family የመበጥበጥ መንስኤ ልሆን አልችልም።
መንስኤ ነህ አንዋር፣ ዝም ብለህ ስማኝ።
አይደለሁም።
እኔ ዛሬ ላይ ማለት ነው ተመልሼ መጥቼ ካንተ ጋር እንደዚህ ያወራሁትኝ መፍትሄ አለህ ብዬ አስቤ ነው። ገብቶሃል? ካንተም ጋር ከባሴም ጋር ቁጭ ብሎ የማውራት power ቢኖረኝ ኖሮ ትናንትና ቤቱን ትቼ አልወጣም ነበር። So እሱ እዚህ ቤት እኔ ከመጣሁኝ እኔ እሱ እዛ ቤት ከመጣ እኔ አልኖርም ብዬ ነው የወጣሁት። ይሄ ሁሉ ነገር ደግሞ የመጣው በባሴ ምክንያት ነው። ያንን የምታደርገው አንተ ነህ። ገብቶሃል አይደል? አንተ ልጁ ጥሩ እየሰራ
እኔ አንቺ ቤቱ ሰላም ብትሆኑ ኖሮ ራሱ ይመጣል እያልኩሽ እኮ
ሰላም ያልሆነው በባሴና በአንተ ምክንያት ነው።
እኔ ምንም ያረኩት ነገር የለም። ወደ እኔ ጣትሽን አትጠቁሚ። አላረኩም። ምንም አላረኩም። አሁንም ቢሆን ሰላም እንድትሆኑ ፈልገው እኔ እናንተ ከታረቃችሁ እኔ
ምን ማለት ነው? እና እኔ መተሽ እኔ ጋር ኑሪ ማለት ምን ማለት ነው?
እኔ ጋር አላልኩም፣ እኛ ጋር ነው ያልኩት።
ለምን
እኛ ጋር ኑሪ ባሴ እንዳለው እኛ ጋር እኔ እኮ ጥያቄ ነው እንጂ በግዴታ አፍኜ ልወስድሽ
ለምን? እኔ የባሴ መኖር አይደለ እንደ ቤት ውስጥ የባሴ መኖር መስሎኝ በጥብጦኝ የወጣሁት ምን ማለት ነው? እንደዚህ
ባሴ እኮ ቤት ውስጥ የለም።
እኔ ኖርም አልኖርም ቤት
እኮ ለምን ለቀሽ ወጣሽ? ባሴ ቤት ውስጥ ከሌለ ለምን ወጣሽ? ሌላ ምክንያት አለሽ ማለት ነው።
የለኝም፣ ምንም ምክንያት የለኝም።
ቢዚ አደባብቂ አደባብቂ ያስታውቅብሻል እኮ ባሴ አይደለም ምክንያትሽ፣ ባሴ አይደለም።
ደግሞ ባሴ ያልፈጠረው ነገር እና ምንድነው እኮ።
የወጣሽበት ሌላ ምክንያት አለ እኔ አላውቅም።
እሺ ምንድነው ምክንያት?
እሱን ባውቅ ለምን አልነግርሽም?
ሌላ ምክንያት አለሽ ብለህ የምትናገረው
አይ እሱማ ያስታውቅብሻል እኮ እኔ ምክንያቱን አላውቅም እንጂ የወጣሽበት ሌላ ምክንያት ይኖራል እንጂ ባሴ ከቤት ወጥቷል አይደል? እሱ ከቤት ከወጣ ለምን አንቺ
እርግጠኛ ሆነ መናገር አትችልም። አታውቅም። የማታውቀውን ነገር አታውራ። መጀመሪያም ነገሩን እንደዚህ ያደረግከው የማታውቀውን ነገር እያወራህ ነው። በቃ
እኔ ምንም የማላውቀውን ነገር አላወራሁም
እኮ አንተም እሱም የማያውቁት ነገር ውስጥ አሁን ነገሮች እዛ ተፈተው እንደዚህ ሰላም ሊሆኑ ነገር የማይሆን ውሳኔ ወስኖ እኔ ልጁን እስከ ማንሳት ማርታን እንደዛ እስከ ማድረግ ቤቱን እስከ መበጥበጥ የደረሰው ልክ እንዳልሆነ ስለሚያውቅ
በነዛ ሰዎች አይደለም እንደዚህ ያደረገው። እዛ ሰላም ተፈጥሯል። እሱ ለሁላችንም ደስታ ነው
እኮ። ለሱ እኮ ነው። እኔ እኮ ነገ ከነገ ወዲያ ሰላም ሊፈጠር ነገር እንደዚህ አይነት ነገር መፍጠራችሁ ነው እኔ በጣም የሚያሳዝነኝ።
ምን ፈጠርን እኛ?
የፈጠራችሁትንማ ታውቃላችሁ።
የፈጠራችሁት እናንተ ናችሁ። ልጁም ደግሞ ነፃነቱን ፈልጎ ነው የወጣው። አሁን ነፃነቱን አግኝቷል። ለዛ ነው የቆየው።
አንቺ ዛሬ ጠርተህ አሁን ይሄ ምን ማለት ይሄ ምን አይነት መፍትሄ ነው ንገረኝ እስቲ። ይሄ መፍትሄ ነው? ምን የሚሉት መፍትሄ ነው ይሄ?
እኛ ጋር መተሽ ኑሪ ነው እንጂ ያልኩሽ ሌላ ነገር አይደለም። ከዛ family
ሽሽት ነው እዛ ቤት የማልኖረው እንጂ ቤቴን
እኛን ሽሽት ቢሆን እና ቤት ጥለሽ አትወጪም ነበር ጓደኛሽን ትተሽ ባልወጣሽ ነበር እኮ።
እኮ። እናንተን ሽሽት ነው በየቀኑ አንድ ነገር ልንገርህ፣ በየቀኑ እየመጣ ለሰው የሚያወራው ወሬ የሚዝተው ዛቻ ምናምን ከኔ ጋር ከሆነ
እናንተ ዛታችሁበት እንጂ ምንም አልደረሰባችሁም። ደረሳችሁበት እንጂ መዛትም ከተባለ የዛታችሁበት እናንተ ናችሁ።
ይሄንን ልትነግረኝ የጠራኸኝ እኔ እንደመጣንበት መንገድ respect አድርጌ አልመጣም ነበር።
አይደለም። አይደለም
ገብቶሃል አይደል? ትናንትናና ከትናንት ወዲያ በጣም ብዙ ነገሮች ተፈጥሮ ዛሬ ላዋራሽ ብለህ የጠራኸኝ
አሁንም እኔ ሰላም ለመፍጠር ነው የመጣሁት። ለሰላም ነው የመጣሁት እኔ።
So እንደዚህ አይነት ነገር አይባልም።
ምርጫሽ የራስሽ ምርጫ የራስሽን አራምጂ።
አንተ ምርጫ የመስጠት መብት የለህም። እኔ ላይ እኮ ታዲያ ሲጀመር ይሄ ልክ አይደለም።
እኔ መች አለኝ አልኩኝ
ይሄ ልክ አይደለም። እኔ ነገሩን እንትን ብለህ ባሴና የምተከኛ ጋር ለማስማማት ይሞክራል ይሄ ልጅ። ሰው ነገሮች ሊፈቱ ነው። አንዋር ነገሩን ሊያስማማው ነው።
እሱን ሄደሽ አብረን እናደርገዋለን። እኛ ጋር ከሄድሽ አብረን እናደርገዋለን። ባሴን አውርተህ ነው ባሴን አስማምተ ነው አብረን የማስታረቅ የሚባለው ነገር አብረን ማድረግ እንችላለን። አንቺ
ምን ማለት ነው? አንተ ይሄንን ነበር መጀመሪያ ማሰብ የነበረብህ። ጭራሽ እናንተ ጋር መጥቼ ተቀላቅዬ እንድኖር ነው እንደምታስበው?
እኔ እንደዛ አላልኩም።
ምናችሁን እና ታዲያ ምናችሁን ደግፌ ነው ከእናንተ ጋር የምኖረው?
ምናችሁ ማለት ማለት
የእናንተን ጸብና የእናንተን ዛቻ የእናንተን
ማን የዛተ ማን ዝቶብሻል?
ቤታችን እንደዛ የደበረን አንተም ባሴም
እኛ ማንም ከዛታችሁም እናንተ ናችሁ ዛታችሁት እንዴ። ግዴታ እኮ ያለፈውን ነገር ማስታወስ አይጠበቅብንም።
አሁን አንዋር ነገሮች ተቀይረዋል ብዬ ነበር የመጣሁት፣ ግን በጣም ነው ያስገረምከኝ። እንደዚህ አይባልም አላቅም። እኔ እንደዚህ እንዴ ጭራሽ ቤተሰቡን ትተሽ መተሽ እዚህ።
እኔ እኮ ትላንት እንደዛ እየሆንሽ ሰላም አይደለሽም ታስታውቂያለሽ። አሁንም ስሜታዊ ሆነሽ እያወራሽ ነው እንጂ እዛ ተመልሰሽ መግባት አትፈልጊም። ምክንያቱም ያ ምክንያት ባሴ አይደለም። እሺ ሌላ ነገር አለሽ፣ ሌላ ሰበብ አታብዢ። በቃ እኔ ማታ ባየሁት ቪዲዮ ላንቺ አዝኜ ነው የመጣሁት።
አንተ እኔ አይባልም ይሄ እኮ
ምን አረኩኝ እኔ ምንድን ነው ያረኩት?
አይባልም ነውር ነው።
ምንድን ነው የማይባለው?
ሰላም ትፈጥራለህ፣ ነገሮች ለማስማማት ትሞክራለህ ብዬ ነው respect አድርጌ የመጣሁት።
አሁንም እኮ ሌላ ነገር አልፈጠርኩም እኔ
እኮ እንጂ እኮ እኔ እናንተ እኮ እንደዚህ ቆመን ማውራት ያለብን ሰዎች እኮ አይደለንም። ብዙ ነገር ላይ እኮ ተደራርሰናል።
አንዋር ምንድን ነው የተደራረግነው?
ምን እንደተደራረግንማ ሁላችንም እናውቀዋለን እኮ። እኔም እያየሁት ነው፣ አንተም እያየሁ፣ ሁሉም ሰው እያየው እኮ ነው።
አዎ እሱን እናውቃለን።
ዛሬ ላይ ደውለህ ስትጠራኝ እኮ ስማኝ፣ ከሌላ ቀኑ በተሻለ ዛሬ ላይ ነገሮችን ለመፍታት ትሞክራለህ ወይ ደግሞ የሆነ የገባ ነገር ይኖራል ማለት ነው።
እሱን እንተው እኮ ነው ያልኩሽ እኔ።
ወይም ደግሞ በእናንተ ምክንያት እንደዚህ ነገሮች
የገባኝ ነገር አለ እኮ እሱን እኮ ነው አሁን ዛሬ ላወራሽ የመጣሁት። የሆነ የገባኝ ነገር አለ
እኮ። እኔ ደግሞ የገባ ነገር ይሄ ነው ብዬ አላሰብኩም። እኔ ደግሞ ነገሮችን ለማስማማት ትሞክራለህ ብዬ ነው የመጣሁት።
እኔ የገባኝ ሲጀመር አንቺ አልገባሽም። በመጀመሪያ አዳምጪኝ።
እንደዚህ አይነት መንገድ
አይደለም፣ no አይደለም። እኔ ሰላም ለመፍጠር ነው የመጣሁት እንጂ ሌላ ነገር እኮ አይደለም። አሁን አንቺ ያስመሰልሽው ሌላ ነገር የሆነ ሌላ አዲስ ጸብ ላስነሳ ነው ያስመሰልሽው።
አንተ እኛ family ውስጥ መጥተሽ ኑሪ ማለት እኮ ይሄ እኮ በጣም ሌላ ነገር እኮ ነው። ከዚህ በላይ ምን ሌላ ነገር አለ?
የኛ family ምንድን ነው ያደረጋችሁ እናንተ?
ባሴ እናንተ family ጋር መጥቶ ስለኖረ አይደል እንደኛ የተበጠበጥ ነው።
በእንደዛ አይደለም፣ ሌላ ምክንያት አለ።
ምንድነው ሌላው ምክንያት? አንተ
ሌላ ምክንያት እኔ አሁን እሱን ላወራ አይደለም የመጣሁት።
አንድ ነገር ልንገርህ።
እኔ ትላንት ባየሁት ቪዲዮ ራሴም ስለተረበሽኩኝ ሁሉም ሰው ስለተረበሸ አንቺ ጥሩ mood ላይ ስላልሆንሽ ይህንን ብቻ ላወራሽ ነው የመጣሁት።
አሁን የኔ ነገር አሳስቦ ነው የመጣው። እኔ እኮ አሁን አመኝ የመጣሁት okay፣
እኔ ያንቺ ነገር አሳስቦሃል። አዎ ያንቺ ነገር አሳስቦኝ ነው የመጣሁት።
እሺ የኔ ነገር አሳስቦሃል። የኔ ነገር አሳሰበ ብዬ የተረዳሁበት መንገድ ደግሞ ሌላ ነው። አንተ ደግሞ እያደረክ ያለው ነገር ሌላ ነው። እንዴ ቀድም በስልክ ስናወራ ለምን እንደዚህ ብለህ አልነገርከኝም? እኔ እኮ አልኩህ እኮ እዚህ ድረስ አንተን ቀጥሬ የመጣሁትኝ መፍትሄ ትፈጥራለህ ብዬ ነው ይሄ መፍትሄ ነው
እኮ። መፍትሄ እንፍጠር እያልኩ እንዴ? ቆይ ከዚህ የተሻለ ምን አይነት መፍትሄ አለ?
ምን ማለት ነው? አንተ እንደ ጭራሽ ነገሮችን ብጥብጥ ብትንትን እንዲሉ ነው እንዴ የምትፈልገው?
ለምን ይበጠበጣል? እኛ ጋር ሆነሽ እዚህ ያለው ነገር manage ማድረግ እኮ ነው ከባሴ ጋር ታርቀሽ ከባሴ ጋር ታርቀሽ
እኮ መፍትሄ መፍትሄ ብለህ የምታስብ ከሆነ ለምንድን ነው አንተ አኑ ባሴን ለመመለስ ያልሞከርከው? ይሄ ነው መፍትሄው። አንድ ነገር ልንገርህ፣ ልጁ ከኛ family መውጣቱ ነው ትልቅ ችግር የሆነው ማለት ነው።
ባሴ ወደ እናንተ መመለስ ያልፈለገው ራሱ ነው። እኔ የእሱም እንትን ልወስን አልችልም።
ለጓደኝነታችን መበታተን እንደዚህ ይሄ ሁሉ ነገር መምጣት በቃ ምክንያት የሆንከው አንተ ነህ። አንተ ባሴን ተቀብለህ ስላልኖርከው ነው።
እሱ እኮ አባራችሁታል። ስላባራችሁት ነው እኔ የተቀበልኩት።
ያባረርንበት ምክንያት እኛ እናውቀዋለን።
አሁን ደግሞ አንቺ ከቤት ወጥተሻል
አይደል? አይመለከትም። እኔ ምን እንደሚጠቅመኝ እኔ አውቃለሁ እኮ።
ለምን አይመለከተኝም? እኮ የሚጠቅምሽን እኮ አውቀሽ እኮ ነው የወጣሽው። እኔ በዛ ደስ ብሎኛል። ምክንያቱም እዛ የሆነ ነገር ስለተፈጠረ
ከጓደኞቼ መለየት ነው የሚጠቅመኝ ለእኔ። እሱ ጠቅሞኝ አይደለም የወጣሁት። እኔ መፍትሄ መፍጠር ስለምፈልግ ነው የወጣሁት። እሱ እዛ ቤት ቁጭ ብሎ እየዛተና እየመጣ እየመጣ ስለሆነ በየቀኑ ነው እንጂ የወጣሁት ጓደኞቼ።
እንፍጠር እያልኩሽ ነው። አሁን መፍትሄ እሺ ለምን ጓደኛሽ አልወጣችም? እንደዛ ከሆነ አንቺ ብቻሽ ለምን ወጣሽ?
አሁን አንተ ምንድነው ሀሳብህ? አንተ አይባልም።
እኔ መፍትሄ እንፍጠር እና አንቺ የሆነን መፍትሄ
እንፍጠር። አይደለም፣ አይመለከትህም። በቃ አልፈልግም። እንዴ ከእናንተ family ጋር ተቀላቅሎ መኖር አልፈልግም። ጓደኞቼን ትቼ ወጥቼ፣ ቤቴን ትቼ ወጥቼ አንተ
አሁንም እኮ ወደ ጓደኞች ለመመለስ ነው እኛ ጋር የምትሄጂው። መፍትሄ ለመፍጠር እኮ ነው
ጋር የምሄደው። መፍትሄ ለመፍጠር እሱ ለምን አይመጣም እኛ ጋር? እሱ ቤት መጥቶ
አይፈልግም። እናንተን ማየትም አይፈልግም አይደል?
እኛ ማየት ስለማይፈልግ እኔ እናንተ ጋር መጥቼ ልኖር ነው።
እንዴት ነው የምታዞሪው ነገር? እኔ ቀጥታ እኮ እየነገርኩሽ ነው። እሱ እናንተን ማግኘት አይፈልግም አይደል? አንቺ ከእሱ ጋር አስታርቄ እነሱን
ወደ ምንም አላዞርኩትም። እንዴት ነገሩን አዞርኩት? እኔ እሱን እኔን ማየት አይፈልግም ወይም ደግሞ እኛን ማየት አይፈልግም። ግን ደግሞ አንተ ይዘኸኝ ሄደህ እናንተ ቤት ልታኖረኝ ነው። ምን አይነት ሀሳብ ነው? እና ታዲያ
ላኖርሽ አይደለም፣ እኔ ላስታርቅሽ ነው። ከተጣላሽው ሰው ጋር ላስታርቅሽ ነው
እኮ። የማስታረቅ ሀሳብ ካለ ከባሴ ጋር ሁላችንም አይደል ልትጣላ ነው? እንደ family ነው የተጣላ ነው፣ እንደ ጓደኛ ነው የተጣላ ነው። ስለዚህ መጥቶ ይቅርታ ማለት ካለበት ይቅርታ ይበል። አለቀ። አንተ ይሄ ነው ትክክለኛ መፍትሄ አደርጋለሁ ብለህ የምታስብ ከሆነ
እኮ ያ ነገር እንዲሆን ከፈለግሽ አሁን ሄደን እሱን እናውራው።
አልሄድም፣ እኔ እናንተ ቤት አልሄድም።
አይ ሰላም አትፈልጊም ማለት ነው። አየሽ፣ ሰላም ስለማትፈልጊ እኔም አልነግርሽም።
ሰላም መፈለግ አለመፈለግ አንተ አይደለም የምትነግረኝ እሱ።
እኔ
በቃ አንተ አይደለም የምትነግረኝ። ጠርተህ ደግሞ እንደዚህ ማለት መብት የለህም።
ሰላም ብትፈልጊ ኖሮ እንደዚህ እንትን አትይም ነበር። እሺ እኔ ልንገርሽ አይደል
አይመለከትም። አንዋር አሁንም እንድትናገረኝ ነው የጠራኸኝ?
ከልጁ ራሱ ልጅ ባሴ እንዲያደርገኝ በባሴ ምክንያት ቤት ለቄ ወጣሁ አትበይ። በቃ በሱ ምክንያት አይደለም የወጣሽው። በሱ ምክንያትም ከሆነ ላስታርቅሽና ላስታርቅሽና ነይ
ታውቀውን ነገር ለምንድን እኮ ይምጣና ይታረቀን። ይምጣና sorry ማለት ካለበት sorry ይበለን።
አሁን ብቻሽ እኮ ነው ያለሽው። ከቤት ወጥተሻል አይደል?
እኔ እመለሳለሁ። እሱ መጥቶ እዛ ቤት ይቅርታ የማለት ሀሳብ ካለው፣ ነገሮችን የመፍታት ሀሳብ ካለው እኔ እመጣለሁ። ቦታው ላይ ካልተገኘው አይነት እወቀሳለሁ። አንተ ግን መፍትሄ መፍጠር እንደዚህ አይደለም። ገብቷል። ጭራሽ መሀል ላይ ገብተህ ነገሮችን አንቺ ወደዛ እሱ ወደዛ።
እኔ እንደዛ አላልኩም።
ይሄ አይደለም መፍትሄው። ልንገርህ፣ መፍትሄ መፍጠር ሀሳብ
የተናገርሽው ነገር ስላለ ነው። እኔ ከዛ ቤት የወጣሁት በባሴ ምክንያት ነው ብለሻል። በቃ በሱ ምክንያት ከሆነ ከሱ ጋር ታርቀሽ
ሰላም ለመፍጠር ብቻ ከሆነ የሚመጣው
እናንተን ማየት አይፈልግም። እኔ እኮ በዛ እንዴ እኔ ላስታርቃችሁ ያልኩሽ እኮ ነው ለምን አትሄጂም አንቺ?
የሚፈጠረው እኮ መተህ አስታርቀን። አንተ ለምንድን ነው የምሄደው? ለምን እኔ ማየት ሳይፈልግ ቀርቶ ለምን እሄዳለሁ? እሱ ሰላም የመፍጠር ሀሳብ ካለው ለምን ቤት አይመጣም? እሺ ንገረኝ።
እኔ ነገርኩሽ አይደል?
እኔ መተህ ላስታርቅሽ ይዤሽ ልሂድ እንዳልከው ባሴ ለምን ይዘህ መተህ ላስታርቅህ አላልከውም? እሺ እኔም አልፈልግም።
እሱ አይፈልግም ነገር አይፈልግም አይደል? በቃ ስለዚህ ስለ ልጁ ከዚህ በኋላ ምንም ቦታ ላይ እንዳታወሪ። በሱ ምክንያት ነው ቤት ለቅቄ የወጣሁት እንዳትይ።
አይመለከትም።
እንዳትይ።
አይመለከትም።
አሁን እኮ በቃ ይመለከተኛል።
አይመለከትም።
እንዴ የሚመለከተኝ መሰለኝ
አንተ ማለት ነው። ስለ ባሴ መቼም አይመለከትም። ስለ ባሴ ስለ
So እናንተም አይመለከታችሁም። አሁን አይመለከታችሁም።
አንዋር አንድ ነገር ልንገርህ፣ ከዚህ በኋላ ማለት ነው እንዳትደውልልኝ። መፍትሄ የምትፈጥር ሰው ምናብዬ
እኔ ከዚህ በኋላ አልደውልልሽም። ለምን መሰለሽ? አንቺ ሰላም የምትፈልጊ ሰው አይደለሽም። ብትፈልጊ ኖሮ ያቀረብኩልሽ ሀሳብ ትስማሚበት ነበር።
ወይ እግዚአብሔር፣ ምኑ ነው አንተ የሚያስማማ ሀሳብ አቅርብ መጀመሪያ። አንዋር ምን ሆነህ ነው?
ቤዚ ልንገርሽ አይደል እኔ የምፈልገውን ነገር
አንተ ግን ያማሃል፣ ጤነኛ ነህ?
ምን አደረኩኝ?
ያማሃል ወይ? ሀሳብ የምታስበው ሀሳብ ልክ ነው?
ምን አደረኩኝ እኔ?
ምን ማለት ነው ልክ ምን ማለት ነው? ቆይ ምንድን ነው? ቆይ አንተ ሌላ የምትፈልገው ነገር አለ?
ምን እፈልጋለሁ?
እና ታዲያ ለምንድን ነው ጤነኛ ያልሆነ አስተሳሰብ የማታስበው? ሌላ ችግር አለብህ?
ምንድን ነው ጥፋቴ? ምንድን ነው ያደረኩት እኔ?
አንተ ያማሃል እንዴ?
እኔ ትላንት በተፈጠረው ነገር ብቻ ነው ላወራሽ የመጣሁት። ነገሩን ያዞርሽው አንቺ ነሽ።
ምንድነው ትላንት ነው የተፈጠረው?
አልቅሰሽ ከቤት ስትወጪ አሳዝነሽ
ከቤት የወጣሁትኝ እኮ በባሴ ምክንያት እኮ ነው።
ባሴ የለም እኮ እዛ ቤት ውስጥ። በቃ አሳዝነሽኝ ነው። እኔ መብቴ ነው እኮ አሳዝነሽኝ ነው።
አንዋር ይኸውልህ ምን እንደሆነ ታውቃለህ? እኔ ጤነኛ የሆነ በቃ ልክ አስተሳሰብ አታስብም። በቃ አንተ የእውነት እንደዚህ አይነት ሀሳብ የምታስብ ከሆነ ማለት ነው መጀመሪያ ልጁን አዋራውና ወደ ቀልቡ ይመለስ። እሺ የሚያዋጣውን እሱ ያውቃል። በቃ
እናንተ ተመለሱ። ሲጀመር ወደ ቀልባችሁ መመለስ ያለባችሁ እናንተ ናችሁ፣ እሱ አይደለም።
ይሄንን ልትነግረኝ ነው እንዴ የጠራኸኝ?
እንዴ ከዚህ በላይ ምን ልንገርሽ?
ምን ልትነግረኝ ነው የጠራኸኝ? እንደዚህ አይነት መፍትሄ ማቅረብ አልነበረብህም። ይሄ ሲጀመር አንተ ጤነኛ ሰው አይደለም። ሲቀጥል ደግሞ ይሄ ሁሉ ነገር የመጣው በአንተ ምክንያት ነው። እሺ በአንተ ምክንያት እጠቁምብሃለሁ፣ እጠቁምብሃለሁ።
እኔ በእኔ ምክንያት ምንም የተፈጠረ ነገር እዛው የራሳችሁን ጣጣ ራሳችሁን ቻሉ።
በአንተ ምክንያት ነው ሁሉ ነገር ራስን ቻል እንጂ ራስን ቻል።
እኔ አይመለከተኝም።
ጠርተህ ጭራሽ እንደዚህ ካልተመለከተ ለምን ትደውልልኛለህ?
አይመለከተኝም። እኔ ስለ እናንተ እኮ አይመለከተኝም።
እሺ
ነገርኩሽ እኮ የደወልኩት የትላንትናው ቪዲዮ አይቼ አሳዝኖኝ ብቻ ነው።
አማ ለኔ ማዘን አይጠበቅብህም። አንተም እሱም ብትሆኑ ለኔ ማዘን አይጠበቅብህም።
ጥፋቱ እኔ ነኝ፣ ጥፋተኛ እኔ ነኝ።
አዎ ጥፋተኛ አንተ ነህ አይደለህም? ምንድን ነው እንዴ?
አንቺ በስነ ስርዓት አውሪ እንጂ።
አላውራህም። ጀመር ጤነኛ ሰው አይደለህም። የምታስበውን ነገር እወቀው። ይሄ ሁሉ ነገር በአንተ ምክንያት ነው እሺ የመጣው። ይሄ ሁሉ ምክንያት በአንተ ምክንያት ነው። ሲቃ እኔም ደግሞ አንተን
ነይ ቤዚ ነይ።
ልቀቀኝ በእናትህ። ጥሩ ነገር አስብ መጀመሪያ።